ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። ይህ የዕለተ ረቡዕ መስከረም 19 ቀን 2014 ዓ.ም የዕለቱ ዜናችን ነው። በቅድሚያ ለዕለቱ ይሆናሉ ብለን ከያዝናቸው ዜናዎቻችን መካከል ዋና ዋናዎቹን ጠቆም እናደርጋችሁ። ህወሓት ወደ ሰሜን ወሎ ተጨማሪ ጦርን እያስገባ ነው። የሱዳን ባለስልጣናት በኢትዮጵያ መንግስት ክፉኛ ተናደዋል። መግለጫም እስከ ማውጣት ደርሰዋል። ምን አናዳቸው የሚለውን ጉዳይ በተመለከተ ሙሉ መረጃውን ይዘነዋል፣ ትሰሙታላችሁ። ጎንደር ከተማን በየምሽቱ በተኩስ ያሸብሯት የነበሩትን ኃይሎች ለቅማ በቁጥጥር ስር አውላለች። ይህንን ጉዳይ በተመለከተ ሰፋ ያለ መረጃን ይዘናል፣ ትሰሙታላችሁ። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታው ዝርዝር ዜናዎቹ እንውሰዳችሁ። በአሁኑ ሰዓት ሰሜን ወሎን የተቆጣጠረው የህወሓት ኃይል የኢትዮጵያ መንግስት ሰሜን ወሎ ሊነጥቀኝ ይችላል በሚል ስጋት ከፍተኛ ቁጥር ያለው ሰራዊቱን ወደዚሁ በወረራ ወደ ተያዘው መሬት እያስገባ መሆኑ ታውቋል። ህወሓት ከመሃል ትግራይ መልምሎ ወታደራዊ ስልጠና የሰጣቸው ኃይሎችን በጭነት ተሽከርካሪዎች በስፋት በማጓጓዝ ወደ ሰሜን ወሎ እያስገባ መሆኑ ነው የታወቀው። በአሁኑ ሰዓት ከሰው ኃይሉ በተጨማሪ ከባድ መሳሪያዎችንም እያጓጓዘ መሆኑ ነው የታወቀው። በርካቶች መንግስት በወረራ መዳፍ ውስጥ ላለው የወሎ ህዝብ ተገቢውን ትኩረት እየሰጠው አይደለም በማለት ወቀሳቸውን እያሰሙ ይገኛሉ። የኢትዮጵያ መንግስት በአሁኑ ሰዓት ከክልል መንግስታት ምስረታ በኋላ በቀጣይ የፌዴራል መንግስት አዲስ መንግስት የሚያቋቁም ሲሆን ከመንግስታት ምስረታው በኋላ ህወሓትን ከሰሜን ወሎ ብቻም ሳይሆን ከመላው ትግራይ ማስወገድ ስራን ይሰራል የሚሉ አስተያየቶችም እየወጡ ይገኛሉ። ህወሓትም ይህንን ጉዳይ በመረዳት ይመስላል በቻለው አቅሙ ሁሉ ሰሜን ወሎ ላይ ተጋድሎ አድርጎ ለመመከት ሰፊ ኃይል እያስገባ ያለው። በኢትዮጵያ መንግስት በኩል በእርግጥ ሰሜን ወሎን ከህወሓት መዳፍ መቼ ነፃ ማውጣት ይጀምራል የሚለው ጉዳይ እስከ ዛሬም ድረስ በግልጽ የተነገረ ነገር የለም። ሆኖም መንግስት በአሁኑ ሰዓት በህወሓት ላይ የማያዳግም እርምጃን ለመውሰድ ሰፊ የሆነ የወታደራዊ ዝግጅት ስራን እየሰራ ስለመሆኑ ግን ጥርጥር የሌለው ሀቅ ነው። ከሰሜን ወሎ ዞን ውስጥ እስካሁን ከህወሓት ኃይሎች እጅ ውጪ መሆን የቻለችው የመቄት ወረዳ ብቻ ናት። ቀደም ብሎ በዚሁ በሰሜን ወሎ የዋግኽምራ አካባቢ ሰቆጣ ከተማን ጨምሮ ከህወሓት ወረራ ነፃ ቢሆኑም ከቀናት በኋላ መልሶ ዞኑ በህወሓት ቁጥጥር ስር ሆኖ ዛሬም ድረስ የአካባቢው ነዋሪ የትውልድ መኖሪያ ቀዬውን ጥሎ በመሰደድ ላይ ነው። በኢትዮጵያ ግስጋሴ የሱዳን ባለስልጣናት ከፍተኛ ብስጭት ውስጥ መግባታቸውን ኮንፍሊክት ዞን ባሰራጨው ዘገባ አመላከተ። እንደ ዘገባው ከሆነ በአሁኑ ሰዓት ሱዳኖችን በከፍተኛ ብስጭት ውስጥ የከተታቸው የኢትዮጵያ መንግስት ታላቁ የህዳሴ ግድብ ለሁለት ተከታታይ ዓመታት ከሞላ በኋላ በአሁኑ ሰዓትም ሶስተኛውን ዙር የውሃ ሙሌት ማከናወን የሚያስችለውን የግድቡን ግንባታ ያለ ሶስትዮሽ ስምምነት ማካሄድ መጀመሩ ነው። እንደ መረጃው ከሆነ የኢትዮጵያ መንግስት ሀገሪቱ በከፍተኛ ፈተና ውስጥ ብትሆንም በግድብ ግንባታው ቀጥሎበታል። ሱዳንና ግብጽ ኢትዮጵያ አሳሪ ስምምነት ወይንም binding agreement ከእኛ ጋር ሳትፈጽም የግድቡ ውሃ ሙሌት ልታከናውን አይገባትም ሲሉ ቆይተዋል። ሀገራቱ ኢትዮጵያን በዚህ ደረጃ ወጥረው ቢይዟትም ሴራዎችና ማስፈራሪያቸውን ወደ ጎን በማለት ለሁለት ተከታታይ ዓመታት የህዳሴውን ግድብ የውሃ ሙሌት በተያዘለት እቅድ መሰረት በማከናወን በመጪው ጥቅምት ወርም የሙከራ የኤሌክትሪክ የማመንጨት ስራንም ለማከናወን በዝግጅት ላይ ናት። እስከ አሁን ባለው ሁኔታ ድርድሩ ከአስርት ዓመታት ያላነሰ ጊዜያትን ቢፈጅም አንድ ጠብ ያለ ነገር ግን የለም። ኢትዮጵያ ግን ዛሬም ግንባታዋን በማካሄድ ላይ ናት። ሱዳኖችም ክፉኛ ያናደዳቸው ድርድሩ ምንም አይነት መቋጫ ሳይገኝለት ኢትዮጵያ የግድቡን ግንባታ እያከናወነች የውሃ ሙሌቱንም ስራ እያከናወነች መቀጠሏ ነው። በነገራችን ላይ በአሁኑ ሰዓትም የሶስትዮሽ ድርድሩ ባለበት እንደቆመ ነው። በኢትዮጵያ ላይ የተነሳችው ሱዳን ከፍተኛ የሆነ የፖለቲካ ውጥንቅጥ ውስጥ መግባቷን መረጃዎች እያመላከቱ ነው። ኢትዮጵያ ከህወሓት ኃይል ጋር የገባችበትን ትንቅንቅ እንደ መልካም አጋጣሚ በመጠቀም የኢትዮጵያ ግዛትን የወረረው የሱዳን መንግስት በአሁኑ ሰዓት በበርካታ የውስጥና የውጭ ኃይሎች ውጥረት ቁም ስቅሉን እያየ መሆኑ ታውቋል። ዓለም አቀፍ አሸባሪው አይኤስአይኤስ ወደ ሱዳን ምድር ገብቶ የህቡዕ ህዋሱን ከዘረጋ በኋላ ከሱዳን የመንግስት ኃይሎች ጋር ከሰሞኑ በተደረገው የተኩስ ልውውጥም 5 የመንግስት የጸጥታ ኃይሎች የተገደሉ መሆኑ ታውቋል። እንደ መረጃው ከሆነ በአሁኑ ሰዓት በሱዳን ከተለያዩ ሀገራት በርካታ ጽንፈኛ እስላማዊ ኃይሎች ሰርገው በመግባት ላይ ናቸው። የሱዳን የብሔራዊ ደህንነት አገልግሎት ባወጣው መግለጫ 5 አባላቱ በተሰነዘረባቸው ጥቃት ሕይወታቸው ማለፉን እንዳስታወቀ ኤኤፍፒ ዘግቧል። አባላቱ የተገደሉት የአይኤስ የሽብር ቡድን አባላት ናቸው በሚል የተጠረጠሩ ሰዎችን ለመያዝ ስምሪት ላይ እያሉ በተከፈተ የተኩስ ልውውጥ እንደሆነም ተገልጿል። በዚሁ አደጋ ተሳትፈዋል በሚልም 11 የውጭ ሀገር ዜግነት ያላቸው ተጠርጣሪዎች የሀገሪቱ የደህንነት ተቋም ገልጿል። በአሁኑ ሰዓት ሱዳን የተለያዩ የውጭ አሸባሪ ኃይሎች ማጠራቀሚያ የመሆኗ ጉዳይ ይህም ማዕከላዊ መንግስቱ ከጊዜ ወደ ጊዜ እየተዳከመ ለመሄዱ ትክክለኛ ማሳያ ነው ተብሏል። ሱዳን አሁን ባለው ተጨባጭ ሁኔታ ከህዳሴው ግድብ ጋር በተያያዘ ከግብጽ ጋር በማበር ኢትዮጵያን እየተፈታተነች ያለች ሀገር ናት። ከዚህ ባለፈም የህወሓት ታጣቂዎችን አሰልጥኖ በማስረግና በመሳሰሉት የፖለቲካ ሴራዎች የኢትዮጵያን ህልውና አደጋ ላይ ለመጣል ብዙ ጥራለች። በአሁኑ ሰዓትም ሰፊ የኢትዮጵያን መሬት በጉልበት ይዛም ትገኛለች ሱዳን። ጎንደር ከተማን በየምሽቱ በተኩስ ሲያሸብሩ የነበሩ ታጣቂዎች በቁጥጥር ስር የዋሉ መሆኑ ታወቀ። በዚህም በጎንደር ከተማ ከህገወጥ ተኩስ ጋር በተያያዘ የከተማው ፖሊስ መሳሪያ በማስወገድ በአጥፊዎች ላይ እርምጃ መውሰድ መጀመሩን ከአካባቢው የወጡ ያሉ መረጃዎች አመላክተዋል። ከትላንት ጀምሮ እስካሁን ሰዓት ድረስ የጎንደር ከተማ ፖሊስ ከ50 የሚበልጥ የጦር መሳሪያ ያስወገደ ሲሆን ከህገወጥ ተኩሱ ጋር በተያያዘም ከ30 በላይ ሰዎችን ማሰሩንና ፍርድ ቤት በማቅረብ ተገቢውን ቅጣት እንዲያገኙ የተደረገ መሆኑም ታውቋል። እነዚሁ አካላት ምክንያቱ ባልታወቀ ሁኔታ በየምሽቱ በከተማዋ የተኩስ እሩምታን በማሰማት የህዝቡን የተረጋጋ ኑሮ ሰላም ሲነሱም ነበር ተብሏል። በዚህም የጸጥታ ኃይሉ የራሱን ጥናት ሲያደርግ ከቆየ በኋላ ከፖሊስ፣ ሚሊሻ፣ አድማ ብተና፣ ፌዴራል ፖሊስና ልዩ ኃይል እንዲሁም ከከተማው የክፍለ ከተማና የቀበሌ አመራሮችን ባካተተ ቡድን ይኸው እነዚሁ የከተማዋን ሰላም የሚነሱ ታጣቂዎች ኃይሎችን በቁጥጥር ስር የመዋልና ትጥቅ የማስፈታት ብሎም ወደ ፍርድ ቤት እንዲቀርቡ የማድረጉ ስራ እየተከናወነም ነው ተብሏል። የጎንደር ከተማ ፖሊስ መምሪያ ኃላፊ የሆኑት ኮማንደር አየልኝ ታክሎ ማምሻውን እንዳሳወቁት ያለ አግባብ መሳሪያ ሲተኩሱ የነበሩና ከህግ ለማምለጥ የተደበቁ ግለሰቦችንም የገቡበት ገብተን በቁጥጥር ስር ለመዋል ስራ እየሰራን ነው ብለዋል። ኮማንደሩ አክለው ህብረተሰቡ የሚሰጠውን ማንኛውንም ጥቆማ በመቀበል ቦታው ድረስ የጸጥታ አካላትን በመላክ ህግ የማስከበር ስራችንን አጠናክረን እንቀጥላለን ያሉ ሲሆን ህብረተሰቡ ይህን ተረድቶ ትብብሩን ሊቀጥል ይገባል ሲሉም መልእክታቸውን አስተላልፈዋል። የህገወጥ ተኩስ ጉዳይ የጎንደር ከተማ ነዋሪዎችን በእጅግ ሰላም የነሳቸውና ያማረራቸው ሲሆን በተለይ በአሁኑ ሰዓት ሀገሪቱ ካለችበት የጸጥታ ስጋት ጋር በተያያዘ ይኸው የምሽት ተኩስ ከፍተኛ የሆነ ስጋትን ፈጥሮ የቆየ መሆኑ ታውቋል። አሁን እነዚሁ በየምሽቱ የሚተኩሱ ኃይሎች በቁጥጥር ስር መዋል ከጀመሩ በኋላ ግን የተኩስ ሁኔታው በከፍተኛ ደረጃ እየቀነሰ መሄዱ ታውቋል። የአማራ ክልል የ2014 በጀት 80 ቢሊዮን 104 ሚሊዮን 669,397 ብር ሆኖ አጸደቀ። የክልሉ ምክር ቤት አምስተኛ ዙር ሰባተኛ ዓመት 18ኛ መጨረሻ ጉባኤ በሚያካሂድበት ዕለት ነው ይህ በጀት የጸደቀው። በዚህም ተሰናባቹ ምክር ቤት የክልሉን የ2014 በጀት 80 ቢሊዮን 104 ሚሊዮን 669,397 ብር እንዲሆን አጽድቋል። የአማራ ክልል ገንዘብ ኢኮኖሚ ትብብር ቢሮ ኃላፊ የሆኑት ዶክተር ጥላሁን መሐሪ በጀቱ መንግስት ለዜጎች ፍትሃዊና ሁሉን አቀፍ ተጠቃሚነት ለማረጋገጥ ታሳቢ ያደረገ መሆኑን ገልጸዋል። ኃላፊው በማብራሪያቸው የ2014 በጀት አሸባሪው የትህነግ ወራሪው ቡድን ወረራ የፈጸመባቸውን አካባቢዎች ለማቋቋም የ10 ዓመታት የመሪ እቅድ የልማት ግቦችን ለማሳካት አዳዲስ መስሪያ ቤቶችን፣ የእኩል ስራን እኩል ክፍያን፣ የካፒታል ወጪን፣ ሰብአዊ ድጋፍ ለማቅረብ የሚያስችል ነው ብለዋል። በጀቱ የተጀመሩና በቀጣይ የሚከናወኑ ፕሮጀክቶችን ታሳቢ ያደረገ መሆኑን ኃላፊው አስታውቀዋል። የተመደበው በጀትም ከፌዴራልና ከክልሉ ገቢ የሚገኝ መሆኑም ተጠቁሟል። የተመደበው በጀት ሁሉም መስሪያ ቤቶችና የሚመለከታቸው አካላት ወጪ ቆጣቢ በሆነ መንገድ መጠቀም እንዳለባቸው ዶክተር ጥላሁን አሳስበዋል። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።